የሕክምና አገልግሎት አሰጣጥን ለማሻሻል የተጀመሩ ስራዎች ለውጥ እያስመዘገቡ መሆናቸውን ጠቅላይ ሚኒስትር አብይ አህመድ አስገነዘቡ። ጠቅላይ ሚኒስትሩ ይህን ያሉት በዳግማዊ ምኒልክ ሪፈራል ሆስፒታል የተገነባው የኩላሊት እጥበት ማዕከል በተመረቀበት ዕለት ነው። ማዕከሉ አሁን ላይ በቀን ለ30 ሰው የኩላሊት እጥበት አገልግሎት መስጠት የሚችል ሲሆን፣ በሙሉ አቅሙ መስራት ሲጀምር በቀን ለ90 ታማሚዎች የኩላሊት እጥበት አገልግሎትን ይሰጣል። ሆስፒታሉ በዘርፉ የሚሰጠውን አገልግሎት በ5 እጥፍ ያሳድገዋልም ተብሏል። ኢትዮጵያ ውስጥ ሙያን ያማከለ አገልግሎት ከመስጠት ጋር በተያያዘም ችግር እንደነበርም ጠቅላይ ሚኒስትሩ በመድረኩ ላይ አንስቷል። በተቋማት ላይ የተሰሩ የለውጥ ስራዎች ሙያና ሙያተኞችን በማገናኘት ረገድ የተሻለ ውጤት መፍጠራቸውንም ገልጿል። ለአገልግሎት የበቃው የኩላሊት እጥበት ማዕከል በዚህ ረገድ የሚጠቀስ ማሳያ እንደሆነም ጠቅላይ ሚኒስትሩ ገልጸዋል።
ባለፉት 3-4 ሳምንታት ከዚህ ጋር አምስተኛ ሆስፒታል ስጎበኝ ነው። የሚገርም ጅማሮ ኢትዮጵያ ውስጥ አለ። በተለይ ኢትዮጵያዊ ሐኪሞች የገንዘብ እጥረት ይዟቸው እንጂ የጀመሯቸው ሆስፒታሎች ያላለቁም ቢሆኑ ይታያሉ። እነሱን እያገዝን ኢትዮጵያውያን በስፋት በዚህ ሴክተር እንዲሳተፉ ማድረግ ብንችል፣ እንደ አብ ጤና ማዕከል ነው ፋውንዴሽን እንደዚህ ሙያተኞች ተሰባስበው የሚሰሩበትን መንገድ ማመቻቸት ያስፈልጋል። ምኒልክ ሆስፒታል በጣም ጥሩ ስራ የሰራችሁት። እንግዲህ የሚቀራችሁ ቅድም እንዳነሳሁት ከህንፃው aesthetic በተጨማሪ ግቢው ላይ ስራ ያስፈልጋል። ማናችንም ሲያመን ደፍረን እንመጣበት፣ ድሃ ድሃ እየላክን እኛ እኛ የምንወጣበት መሆን ያለበት።
በትምህርትና ጤና በመሳሰሉ የማህበራዊ ተቋማት ላይ የአገልግሎት አሰጣጡን ለማስተካከል የተጀመሩ ስራዎች ከወዲሁ ተስፋ ሰጪ ለውጥ እያስመዘገቡ ስለመሆኑም ጨምረው ተናግረዋል።
ጅማሮቻችን ጥሩዎች ናቸው። ተቋም እየገነባን ያለ፣ law enforcement agencies እየተገነቡ ነው ያሉት። የ medical ተቋም እየተገነባ ነው ያለው። Medical እና ትምህርት ላይ በጣም በርካታ ስብራቶች አሉ። የ quality ስብራት አለ፣ የጥራት ስብራት አለ፣ ሙያውን ወዶ የማገልገል ስብራት አለ፣ የክፍያ ስብራት አለ። በዚህ ሴክተር የሚሳተፉ ሙያተኞች በቂ ክፍያ ያገኙ። እነዚህን ስብራቶች በከሳሽ መንፈስ ሳይሆን በኃላፊነት መንፈስ በጋራ ተባብረን ከሰራን ሀገራችንን ለማሳደግ፣ ለማስቀጠል፣ የተሻለች ኢትዮጵያን ለትውልድ ለማስረከብ እድል እንዳለ ማየት ይቻላል። ጅማሮቻችን ጥሩዎች ናቸው። ጅማሮ ብቻውን ግን ውጤት አይሆንም፣ ድግግሞሽ ይፈልጋል። ያን ለማድረግ ደግሞ በትብብር መንፈስ አብረን እንድንሰራ፣ የምንችለውንና የምናውቀውን ነገር እንድንሰራ፣ በማናውቀው ነገር አንቸገር። የምንችለውን ነገር ስንሰራ ያማረ ነገር እናመጣለን። ስላየሁት ስለሰማሁት ነገር ሁሉ ደስ ብሎኛል።
የአዲስ አበባ ከተማ ከንቲባ አዲስ አበባን የጤና ቱሪዝም ማዕከል ለማድረግ ከግሉ ዘርፍ ጋር በመቀናጀት የተለያዩ ስራዎች እየተከናወኑ መሆኑንም ገልጸዋል። በቀጣይ ማዕከሉ የኩላሊት ንቅለ ተከላ አገልግሎት መስጠት የሚጀምር መሆኑንም ጠቅሰዋል። በሆስፒታሉ ዘመናዊ የአይን ሕክምና አገልግሎት ለመስጠት የሚያስችሉ ተግባራት እየተከናወኑ እንደሆነና በቀጣይ ዓመት እንደሚጀምርም ገልጸዋል።
በተሟላ ሁኔታ አገልግሎት ሲጀምር በቀን እስከ 90 ህሙማንን ማስተናገድ የሚችልም ይሆናል። ይህ የኩላሊት እጥበት ወይም ደግሞ የኩላሊት መድከም ችግር ላለባቸው ዜጎቻችን ትልቅ የምስራች ነው። በተጨማሪም ይህ የምንገኝበት ህንፃ ግንባታው በዚህ በጀት ዓመት የተጠናቀቀ ሲሆን፣ የኩላሊት ንቅለ ተከላ አገልግሎት በሀገር ውስጥ በመስጠት እንዲቻል ተጨማሪ አገልግሎቶችንም የምናሰፋበት ይሆናል። በመሆኑ ዘመኑ የሚጠይቀውን ግብአት አሟልቶ በተጨማሪ ከዚህ አገልግሎት በላይ ላቅ ያለ ተጨማሪ አገልግሎቶችን መስጠት እንዲችል ትልቁና ዘመናዊ የአይን ሕክምና ማዕከል መስጫም ሆኖ እንዲያገለግል በአዲሱ ዓመት ለሕዝባችን አዲስ ብስራት ብለን ከምናቀርበው አገልግሎት ውስጥ አንዱ ይሆናል።
ከተማ አስተዳደሩ አሁን ላይ በሆስፒታል ግንባታ ላይ ለሚሳተፉ የግል ተቋማት ከሚያደርገው የቦታ አቅርቦት ባሻገር የነባር ሆስፒታሎችን እድሳት እያከናወነ እንደሚገኝም ከንቲባዋ ገልጸዋል።
ከተማ አስተዳደሩ ለጤናው ዘርፍ ትኩረት በመስጠት የሕክምና ቱሪዝም መዳረሻ ለማድረግና የህብረተሰቡን ጥያቄ ለመመለስ በቅርቡ ለግል ሆስፒታሎችና የሕክምና ማዕከል መገንቢያነት 24 ቦታዎችን የሰጠ ሲሆን፣ በራሱ ደግሞ በሶስት ሆስፒታሎችን በጀት መድቦ እየገነባ ይገኛል። ነባር ሆስፒታሎችንም በተለይም የካቲት 12ን፣ ዘውዲቱንና ጋንዲን የማደስና አገልግሎታቸውን የማዘመን ስራም በትኩረት እየተሰራ ሲሆን፣ በዳግማዊ ምኒልክ ሆስፒታልም የሚቀጥል ይሆናል።
በመጪው አዲስ ዓመት መግቢያ ላይ የውይይት አጀንዳዎች ተለይተው ወደ ምክክር እንደሚገባ የኢትዮጵያ ብሔራዊ ምክክር ኮሚሽን አስታወቀም። ኮሚሽኑ ከዚህ አስቀድመው ባሉት ወራት ወደ ህዝቡ በመውረድ የውይይት አጀንዳዎችን ሰብስቦ ያጠናቅቃል ሲሉም የኮሚሽኑ ዋና ሰብሳቢ ፕሮፌሰር መስፍን አርአያ ለአሃዱ ተናግረዋል። በአሁኑ ወቅት ኮሚሽኑ የቅድመ ዝግጅቱን በማጠናቀቅ ወደ ዝግጅት ምዕራፍ መሸጋገሩንም ገልጸዋል። በዚህ የዝግጅት ሂደትም የተለያዩ የተፎካካሪ ፓርቲዎችን ጭምር በማነጋገር መግባባት ላይ መደረሱንም ተናግረዋል። ይህ በእንዲህ እንዳለ ውስን የፖለቲካ ኃይሎች ግን የኮሚሽኑ አጠቃላይ ሂደት አላሳመነንም በሚል ከምክክሩ ራሳቸውን ሊያገሉ እንደሚችሉ መግለጻቸው የሚታወስ ነው። ኮሚሽኑ አሁንም ቢሆን ከእነዚህ አካላት ጋር ንግግር ለማድረግ ዝግጁ እንደሆነም ኮሚሽነሩ ገልጸዋል። ዋና ኮሚሽነሩ አክለውም ኮሚሽኑ ቃለ መሐላ ፈጽሞ ወደ ስራ ከገባበት ጊዜ አንስቶ ላለፉት 3 ወራት አካሄዱን ግልጽነት በተሞላበት መንገድ እያከናወነ እንደሚገኝ ገልጸዋል። ኮሚሽኑ ውጤታማ እንዲሆንም ሙሉ በሙሉ የህዝቡ ተሳትፎ ያስፈልጋል ብለዋል። ይህንን የህዝብ ተሳትፎ ለማግኘትም በአገሪቱ በሁሉም አቅጣጫ የሚስተዋሉ አለመረጋጋቶች ስጋት ናቸው ብለዋል። በመሆኑም ጦርነት ባለባቸው ስፍራዎች አጀንዳዎችን ከህዝብ ለማውጣት አዳጋች በመሆኑም ጉዳዩ በቀጥታ የሚመለከታቸው አካላት እገዛ እንዲያደርጉም ጠይቀዋል። በአገር ላይ ሰላም መውረድ ለተፎካካሪም ሆነ ለገዢው መንግስት አስፈላጊ በመሆኑ ሁሉም አካላት ኮሚሽኑ ማገዝ ይገባቸዋል ነው ያሉት። በተጨማሪም የኮሚሽኑ ውጤታማነት የአገር ውጤታማነት በመሆኑ ሁሉም አካል ወደ ውይይት መድረኩ መምጣት ያስፈልጋቸዋል ብለዋል። ኮሚሽኑ ከዚህ ቀደም ከነበሩት የእርቀ ሰላምና የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ከነበሩባቸው ክፍተቶች ትምህርት በመውሰድ እየሰራ እንደሚገኝም ገልጸዋል። ከዚህ ቀደም የነበሩት የሁለቱ ኮሚሽነሮች እንደ ትርፍ ስራ ይሰሩ የነበሩ መሆናቸው ውጤት ላለመገኘቱ ምክንያት መሆኑን አንስተው የአሁኑ ኮሚሽነሮች ግን የሙሉ ጊዜ ሰራተኞች መሆናቸውን ገልጸዋል። ኮሚሽኑ አጀንዳዎችን የማዘጋጀት ስልጣንና ኃላፊነት የለውም። ነገር ግን ከሁሉም የህብረተሰብ ክፍሎች የውይይት አጀንዳዎችን በመሰብሰብ ለውይይት ያቀርባልም ብለዋል። ከሰሞኑም በ2ና 3 ቀናት ውስጥ ወደ ክልሎች በመሄድ ከክልል አመራርና ከኮሚሽኑ ጋር አብረው ሊሰሩ ከሚችሉ አካላት ጋር ንግግር እንደሚጀመርም ገልጸዋል። ኢትዮጵያ በጄኔቫው የዓለም የአካባቢ ጥበቃ ቀን ላይ ተሞክሯን እንድታቀርብ መመረጧ ተነገረም። የዘንድሮው የዓለም አካባቢ ጥበቃ ቀን በዓለም አቀፍ ደረጃ ለ50ኛ ጊዜ ግንቦት 28 አንድ ምድር ብቻ በሚል መሪ ቃል በጄኔቭ ከተማ ተከብሮ ይውላል። በአገር አቀፍ ደረጃ ደግሞ ከሰኔ 2 እስከ 6 ባሉት ቀናት በጅግጅጋ ከተማ ይከበራል። በተለያዩ ደማቅ ስነ ስርዓቶች እንደሚከበርም ተወስቷል። የዚህ ክብረ በዓል አካል እንደሆኑ ከተነገረላቸው ዝግጅቶች መካከልም ኢትዮጵያን ጨምሮ የተለያዩ 59 ሀገራት በአካባቢ ጥበቃ ዙሪያ ልምድና ተሞክሯቸውን እንዲሁም ቀጣይ እቅዶቻቸውን የሚያቀርቡበትና የሚያስተዋውቁበት አጋጣሚ ስለመኖሩም ተነግሯል።
የዓለማችን 59 ሀገራት ልምዳቸውን እና የቀጣይ ዓመታት priority ን ወይም የቅድሚያ መዘርዝር እንዲገልጹ እድል ተሰጥቷቸዋል። ከነዛ መሀል እኛ ኢትዮጵያ እንደ አገር ተመርጠናል ማለት ነው።
ዋና ዳይሬክተሩ አያይዘውም በዚህ መድረክ ላይ የተሻለ ነገር ይዞ ለመቅረብ ለጉዳዩ ከፍተኛ ትኩረት ሰጥተው በርካታ አካላትን ባሳተፈ መልኩ ቅድመ ዝግጅት ስለማድረጋቸውና በመድረኩ ላይም ለመላው ዓለም መማሪያ የሆነ ነገር ይዘው እንደሚቀርቡም ገልጸዋል።
ይህንንም አስመልክተን የኢትዮጵያን ያለፉትን ዓመታት ልምድ እና የቀጣይ ዓመታት የቅድሚያ መዘርዝር የመስሪያ ቤት ሪፖርት እንዳይሆን ወይም የአንድ ተቋም የ EPA ወይም የሆነ ባለሙያ ተቋም እንዳይሆን ተከታታይነት ያለው በሀገር አቀፍ ውይይቶች ስናደርግ ቆይተናል። በጣም ብዙ በክልሎች ጭምር በማዕከል ደግሞ በፌዴራል ደረጃ ሁለት ጊዜ አብዛኞቻችሁ ተሳትፋችኋል አውቃለሁ። ሚዲያዎችን እያየው ስለሆነ እዛ ላይ የነበሩትን consultation አድርገናል። የህዝብ ቅድሚያ ምንድን ነው? ጉዳት እያደረሰ ያለ የአካባቢ ጉዳት ምንድን ነው? አንዳንድ ጊዜ ከተማ ላይ ቢሮ ላይ ሆነን የምናስበው ብቻ አይደለም የህዝብ የአካባቢ ጉዳት፣ የአካባቢ ለውጥ የሚያመጣው፣ የአካባቢ pollution የሚያመጣው ችግር። ስለዚህ ውይይት አድርገናል። ልምድም የቀሰምንበትና ለዓለም ደግሞ የምናስተምረውንም ይዘናል ማለት ነው። እሱን ወስደን ነው የምናቀርበው።
በዚህ መድረክ ላይም በዋናነት በአካባቢ ጥበቃ ስራ የተሻለ ልምድና ተሞክሮ ያላቸው እንደ አውራምባና ኮንሶ ማህበረሰቦች ተሞክሮ እንዲሁም በአካባቢ ጥበቃ ላይ አተኩሮ በመስራታቸው ከገቡበት አስከፊ ችግር መላቀቅ የቻሉ የቦረና ማህበረሰብ ተሞክሮም እንደሚቀርብ ገልጸዋል።
ከማህበረሰቦች ለምሳሌ ከነ አውራምባ የተለየ ልምድ ያላቸው፣ experience ያላቸው፣ የተለያዩ ከኮንሶ፣ ከቦረና አካባቢዎች ጉዳትም ይኖሯቸው ራሳቸውን ደግሞ ከዛው shock፣ ከፍተኛ የሆነ shock ውስጥ የገቡ ተመልሰው ወዲያው ራሳቸውን አብቅተው ደግሞ መኖር ከቻሉ አካባቢዎች ሰው ብዙ ልምዶችን አግኝተናል። ብዙ ትምህርት ያገኘንበት ነው። እሱን ነው ይዘን የምንሄደው ማለት ነው። ኢትዮጵያ ተሳታፊ ትሆናለች።
የኢትዮጵያ ሜትሮሎጂ ኢንስቲትዩት በመጪው ክረምት ጎርፍና መሰል አደጋዎችን ሊያስከትል የሚችል ከባድ ዝናብ ስለሚኖር ተጋላጭ አካባቢዎች ጥንቃቄ እንዲያደርጉ አሳሰበም። ከሰሞኑ የታየው ከፍተኛ የሙቀት መጠን ከተፈጥሯዊና ሰው ሰራሽ ክስተቶች የመጣ መሆኑም ተጠቁሟል። በቀጣዩ ክረምት ወቅት ከመደበኛው በላይ ዝናብ ሊኖር እንደሚችልም ትንበያዎች ያሳያሉ። በተለይም በሀገሪቱ በሰሜን ምስራቅና በምስራቅ አካባቢዎች ላይ ዝናቡ እየጨመረ እንደሚሄድ ተነግሯል። ሰሞኑን ተከስቶ የነበረው ከፍተኛ የሙቀት መጠን የላኒኖ ተጽዕኖ ተፈጥሯዊና ሰው ሰራሽ ችግሮች ጋር ተያያዥ መሆኑን ለጎርፍ አደጋ ስጋት እንደሆነም ተብራርቷል።
ክረምት ወቅት የሚኖረው የላኒና ተጽዕኖ እጅግ ከፍተኛ የሆነ ዝናብ እንዲጨምር አስተዋጽኦ ያደርጋል። እንደ በጋና እንደ በልጉ አይደለም። በበጋና በበልጉ ወቅት ዝናብ እጥረት እንዲኖር አስተዋጽኦ ያደርጋል የላኒና ክስተት ማለት ነው። በክረምት ወቅት ግን ዝናብ enhance ወይ ደግሞ እንዲጨምር አስተዋጽኦ ያደርጋል።
እንደ ባለሙያው ገለጻ በተለይ ለጎርፍ አደጋ ተጋላጭ በሆኑ በወንዞችና ተዳፋታማ አካባቢዎች የሚገኙ የህብረተሰብ ክፍሎች የተጠናከረ የጥንቃቄ እርምጃ ሊወስዱ ይገባል ብለዋል።
ውሃዎች ወይንም ደግሞ ወንዞች የመሙላት ሁኔታ ይኖራል። በተለይ ደግሞ ለጎርፍ ተጋላጭ የሆኑ ቦታዎች ላይ እነ አዋሽ ተፋሰስ አካባቢዎች አሉ። አብዛኛውን ጊዜ በክረምት እነዚህ ወንዞች ናቸው የሚያስቸግሩትና በወንዝ ዳርቻ ያሉ የማህበረሰብ ክፍሎች እንደዚሁም ተዳፋት ቦታ እንደዚሁም ለጎርፍ ተጋላጭ በአጠቃላይ የመሬት መንሸራተት የሚስተዋልባቸው በተደጋጋሚ የሚስተዋልባቸው ቦታዎች ላይ የሚኖሩ የማህበረሰብ ክፍሎች አስፈላጊውን ጥንቃቄ ማድረግ አለባቸው።
በአገሪቱ የተከሰተው የላኒኖ የመኸርና በልግ ዝናብ ተጠቃሚ የሆኑትን የቦረና፣ ባሌ፣ ሶማሌና ደቡባዊ የአገሪቱ ክፍሎች በቂ ዝናብ እንዳያገኙ ምክንያት እንደነበረም ገልጸዋል።
ለምሳሌ አሁን እነ ቦረናን ብንመለከት፣ እነ ባሌን ብንመለከት፣ እነ ሶማሌ ደቡባዊ ክፍልን ብንመለከት ዋነኛ የዝናብ ወቅታቸው ነው በልግ። So አሁን ከነበረው የዝናብ እጥረት መነሻነት ድርቅ የተከሰተበት ሁኔታ ተመልክተናል። እንስሳቶች በብዛት ያለቁበት ሁኔታ አይተናል። ስለዚህ የነበረው የዝናብ እጥረት የነበረው ድርቅ ብዙ ጉዳት እንዳደረሰ እንትን ብለናል ማለት ነው። So የተሰጠው ትንበያ በዚህ መልክ ስለነበረ የሚመለከተውም አካል በዚህ መልክ ተረድቶ አስፈላጊውን ምላሽ ሰጥቷል ብለን እንገምታለን ማለት ነው።
የአደጋ ስጋትና አመራር፣ ጤና ሚኒስቴር፣ ግብርናና ሌሎች መሰል አገልግሎት ሰጪ ተቋማት ላኒኖ የሚፈጥረውን አደጋ ለመመከት ከወዲሁ አስፈላጊ ዝግጅት ማድረግ እንዳለባቸው አስገንዝበዋል። ከግንቦት መጀመሪያ ጀምሮ የሙቀቱ መጠን በከፍተኛ ሁኔታ የጨመረው በከተሞች መስፋፋትና የውሃ አካላት መመናመን እንደሆነም ገልጸዋል። ህብረተሰቡም የተለያዩ ተክሎችን በመትከልና በመንከባከብ የአየር ንብረት ለውጥን የሚያስከትለውን አሉታዊ ተጽዕኖዎች መቋቋም እንደሚገባም ጥሪ አቅርበዋል። እያጋጠመ ያለውን የኃይል መቆራረጥ ችግር በዘላቂነት ለመፍታት በትኩረት እየተሰራ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀም። የማሻሻያ ስራው በሶስት lot ተከፍሎ በቻይናና በህንድ ተቋራጭ አማካኝነት እየተከናወነ እንደሚገኝም ገልጸዋል። በ lot 1 ወላይታ ሶዶና ሀረር ከተሞች ተግባራዊ እየተደረገ የሚገኘው የማሻሻያ ስራ 166.72 ኪሎ ሜትር ባለ 15 ኪሎ ቮልት የመካከለኛ መስመር ማሻሻያ ግንባታና ነባር መስመሮችን መጠገን፣ 132 ኪሎ ሜትር ባለ 0.4 ኪሎ ቮልት የዝቅተኛ መስመር ማሻሻያ ግንባታና ነባር መስመሮችን የማንሳት፣ 25 ነባር የ distribution ትራንስፎርመሮች ማሻሻያ ስራ፣ የ40 አዳዲስ የ distribution ትራንስፎርመሮች ተከላና የ8773 የኮንክሪት ምሰሶ ተከላ ስራ ለማከናወን ታቅዶ 5047 የመካከለኛና የዝቅተኛ መስመር የኮንክሪት ምሰሶዎች የጥራት ፍተሻ አልፈው ወደ site መጓጓዛቸው ተነግሯል። ከዚህ ውስጥ የ4535 የዝቅተኛና መካከለኛ መስመር ኮንክሪት ምሰሶ ተከላ መከናወኑም ተመላክቷል። በ lot 2 የሻሸመኔና በደብረ ማርቆስ ከተሞች ተግባራዊ እየተደረገ የሚገኘው የማሻሻያ ስራ የ194.73 ኪሎ ሜትር ባለ 15 ኪሎ ቮልት የመካከለኛ መስመር ማሻሻያ ግንባታ፣ ነባርና መስመሮችን የማንሳት፣ የ141.45 ኪሎ ሜትር ባለ 0.4 ኪሎ ቮልት የዝቅተኛ መስመር ማሻሻያ ግንባታና ነባር መስመሮችን የማንሳት፣ የ32 ነባር distribution ትራንስፎርመሮች ማሻሻያ ስራ፣ የ47 አዳዲስ distribution ትራንስፎርመሮች የመትከልና የ9229 የኮንክሪት ምሰሶ ተከላ ስራ ለማከናወን ታቅዶ በአሁኑ ሰዓት ከውጭ ሀገር የሚገቡ የግንባታ እቃዎች አቅርቦት 92% ተከናውኗል ተብሏል።
የሱዳን ሉዓላዊ ምክር ቤት መሪ ጀኔራል አብዱልፈታህ አልቡርሃን የጥቅምቱን መፈንቅለ መንግስት ተከትሎ ያወጁትን አስቸኳይ ጊዜ አዋጅ አነሱም። አገሪቱ ግን አሁንም ብርቱ ተቃውሞ ውስጥ ትገኛለች። አዋጁ መነሳቱን ተከትሎም በእነዚህ 7 ወራት የታሰሩ ሰዎች እንደሚፈቱ ተገልጿል። ይህ ውሳኔ የተላለፈው የአገሪቱን የጸጥታ ጉዳይ የሚወስነው የሱዳን የመከላከያና ጸጥታ ምክር ቤት በጋራ ከተወያዩ በኋላ ነው። ውሳኔው ከመተላለፉ በፊት በርካታዎች እንደ ቀድሞ በሱዳን ከተሞች አደባባዮች ወጥተው ሲቃወሙ ነበር። ተቃዋሚዎች የወታደራዊ ምክር ቤቱ ስልጣን ከያዘ ጀምሮ ስልጣን በህገ መንግስታዊ መንገድ ወደ ተመረጠ ሰው እንዲተላለፍ በአመፅ እየጠየቁ ቆይተዋል። አመፁ ከተጀመረ ጊዜ አንስቶም በመቶዎች የሚቆጠሩ ተቃዋሚዎች መገደላቸውን የሱዳን ዶክተሮች ኮሚቴ አስታውቋል። ስልጣን ወደ ወታደራዊ አበጋዞች መዞሩን ተከትሎም በሱዳን ላይ ኢኮኖሚያዊ ጫናዎችም ከድጡ ወደ ማጡ እየሆኑ መጥቷል። አሜሪካ 700 ሚሊዮን ዶላርና የዓለም ባንክ 2 ቢሊዮን ዶላር የእርዳታ ገንዘብ በመያዛቸው ምክንያት ሀገሪቱ የዓመታዊ ገቢዋ በ40% ቀንሷል። የፖለቲካ ተንታኞች ውሳኔው ለውይይት መንገድ ከፋች ነውም ብለውታል። አፍሪካ ህብረት በሩዋንዳና በዴሞክራቲክ ሪፐብሊክ ኮንጎ መካከል የተፈጠረው ውጥረት ያሳስበኛል አለም። የህብረቱ ሊቀመንበር ማኪ ሳል አገራቱ በውይይት አለመግባባታቸውን እንዲፈቱ ጭምር ጥሪ አቅርበዋል። የሩዋንዳና የዴሞክራቲክ ሪፐብሊክ ኮንጎ ውጥረት በመጋቢት 23 ንቅናቄ አማጽያን አማካኝነት የተቀሰቀሰ ነው። የአፍሪካ ህብረት ሊቀመንበርና የሴኔጋሉ ፕሬዚዳንት ማኪ ሳል ጉዳዩ እጅጉን አሳሳቢ ነው ብለውታል። አገራቱ እንዲረጋጉ ጥሪ ያቀረቡት ሊቀመንበሩ ለተፈጠረው ቀውስ ሰላማዊ መፍትሄ እንዲበጅለትም አስገንዝበዋል። ሁለቱም ሀገራት ከአማጽያኑ ጋር በተገናኘ እርስ በርስ ይካሰሳሉ። ሩዋንዳ ቡድኑን ትረዳለች የምትለው ዲሞክራቲክ ሪፐብሊክ ኮንጎ በጎረቤቷ ሩዋንዳ በኩልም ተመሳሳይ ክስ ይቀርብባታል። የሩዋንዳ መከላከያ ኃይል ሁለት ወታደሮች ታፍነው ተወስዶብኛል የሚል ክስ ማቅረቡንም ቲአርቲ ዘግቧል። የሩሲያ ጦር ቁልፍ ናት ወደምትባለው ሴቬሮዶኔትስክ ከተማ ዘልቆ መግባቱን የዩክሬን ባለስልጣናት አስታወቁም። የሉሃንስክ ግዛት ገዢ የጠላት ኃይል ወደ ከተማዋ እየገባ መሆኑን እወቁልን ብሏል። ከከተማዋ ጫፍ ወደ መሃል እያመሩ ናቸውም ይላሉ። እንዳለመታደል ሆኖ ጠላት ወደ ከተማዋ እየገባ መሆኑን የሚነግር ተስፋ አስቆራጭ ዜና ልነግራችሁ ተገደናል ሲሉም ተደምጧል። የሩሲያ ጦር የመርህም ሆነ የሞራል ልዕልናው እየተዳከመ ይሄዳል የሚል መረጃን ከብሪታንያ በኩል ይውጣ እንጂ የሞስኮ ኃይሎች ግስጋሴ ወሳኝ ከተሞችን እስከ መቆጣጠር ደርሷል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሞስኮ ከ3 ወራት በፊት በዩክሬን ላይ ጥቃት መሰንዘር ከጀመረችበት ጊዜ አንስቶ ለመጀመሪያ ጊዜ ከኪየቭ ወጥተው ወደ ግንባር ሄዷል። ጦሩንም አበረታቷል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭም በምስራቃዊ ዩክሬን ዶንባስ ግዛትን ነፃ ማውጣት ክሬምሊን ቅድመ ሁኔታ የሚያቀርብበት ተቀዳሚ ስራው ነው ማለታቸው የጦርነቱን ግለት የሚያሳይ ነው ተብሏል። ላቭሮቭ ሩሲያ ለወራት የተራዘመ ጦርነት የማድረግ ሚስጥሯም ዩክሬንን ትጥቅ ለማስፈታት ነው ባይ ናቸው። ውድ ቤተሰቦቻችን፣ የሰዓቱን አንኳር ዘገባዎቻችን በዚሁ ፈጽመናል። ከአንኳር ዘገባዎቹ ጋር አብርሃም መኳንንት ነበርኩ።